አለይኩም ረህመቱላሂ ወበረካቱ። ሙስሊም ወንድሞችና እህቶቼ እንዲሁም ክርስቲያን ወገኖቻችን ሁላችሁንም ሰላም ብያለሁኝ። ክርስቲያን ወገኖቻችን ሰሞኑን በ social media ሲያሰራጩት የነበረውን ቪዲዮ አይታችሁታል ብዬ አስባለሁ። መምህራችን አቡ ሀይደር ከጅን የሆኑ ጎሳዎች ሙስሊም ወንድሞቻችን አሉን ብሎ ስለተናገረ ያንን ነገር ይዘው ክርስቲያን ወገኖቻችን ሰይጣን ወንድሞቻችን እንዴት ሰይጣን ይሆናል፣ እንደ አጋንንት ጋር ወዘተ ወዘተ እያሉ የተለያዩ ጥያቄዎችን ሲያነሱ ስላየሁኝ የጅንና የሸያጢን ልዩነትን ለይተው ለማያውቁ ክርስቲያኖች ለማስረዳት ያክል ቪዲዮን ሰምተን እንመለስ።
ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሀይደር የጂኒ ወንድም አለው። አቡ ሀይደር የጂኒ እህት አለው። ምንድን ነው shame ኡ?
እንግዲህ ክርስቲያን ወገኖቻችን ይህንን ጥያቄ የሚያነሱት ስለ ጅን ምንም እውቀት ስለሌላቸው ነው። በነገራችን ላይ ጅን የሚባለው Bible ላይ አይታወቅም። Bible ላይ ምንድን ነው ያለው ሲባል ታዲያ ሰይጣን ነው ያለው። ሰይጣንና ጅን ይለያያል። ጅን የራሱ የሆነ አፈጣጠር ያለው፣ የራሱ የሆነ ጎሳ ያለው፣ የራሱ የሆነ ማንነት ያለው ክፍል ነው። ልክ ሰው ተብሎ እንደሚታመነው፣ መላኢካ ተብሎ እንደሚታመነው ጅን የሚባል የራሱ ዝርያ ያለው አካል ነው። እሱን ደግሞ በማስረጃ እንመልከት። አፈጣጠራቸው ስንጀምር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኹሊቀት ልመላኢከቱ መላኢካዎች ተፈጠሩ፣ ሚን ኑር ከኑር ተፈጠሩ፣ ወኹሊቀ ልጃነ ጅኖች ተፈጠሩ፣ ሚን ማሪጅ ሚን ናር ከእሳት ተፈጠሩ አሉ። ወኹሊቀ አደመ ሚማ ውሲፈ ለኩም አደም ደግሞ ለእናንተ እንደተወሰፈላችሁ ወይም ደግሞ ለእናንተ እንደተነገራችሁ ተፈጠረ። ያይ ከአፈር ተፈጠረ ማለት ነው፣ በቁርአንና በሐዲስ እንደተገለጸ። ታዲያ አሁን እዚህ ጋር እንደተመለከትነው የጅን አፈጣጠር ከመላኢካ የተለየ የራሱ ጎሳ የሆነ የተፈጠረበት ደግሞ ከእሳት እንደሆነ ተቀምጧል። የራሱ የሆነ ጎሳ አለው ወይ ስንባል ደግሞ አዎ የራሱ ጎሳ አለው። ሱረቱል ካህፍ ላይ ምዕራፍ 18 ከቁጥር 50 ላይ ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ለመላእክቶች ለአደም ስገዱ ባልን ጊዜ አስታውስ፣ ፈሰጀዱ ሰገዱ፣ ኢላ ኢብሊሰ ኢብሊስ ብቻ ሲቀር ወይም ደግሞ ዳቢሎስ ብቻ ሲቀር፣ ካነ ሚነል ጂኒ ከጂኒ ጎሳ ነበረ፣ ፈፈሰቀ አን አምሪ ረቢህ እያለ ይቀጥላል። ከጂኒ ጎሳ ነበር። ስለዚህ ጂን የሚባሉ የራሳቸው ጎሳ ያላቸው ማንነቶች አሉ ማለት ነው። እነዚህ አካላቶች ሴት ወንድ ተብለው የሚጠሩ የራሳቸው ዝርያ ያላቸው ፍጡሮች እንደሆኑ ከተመለከትን እነዚህ አካላቶች ወንድና ሴትስ አላቸው ወይ ስንል አዎ ወንድና ሴትም አላቸው። በቁርአንና በሐዲስ እንመልከት። ሙተፈቁን ዐለይሂ ቡኻሪና ሙስሊም ከዘገቡት ሐዲስ ላይ አን አነስ ብን ማሊክ ረዲየላሁ ዐንሁ ካነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ነበሩ። ኢዛ ደኸለ አልኸላአ ኸላ በገቡ ጊዜ ወይም መጸዳጃ ቤት በገቡ ጊዜ ቃለ ይሉ ነበር፣ አላሁመ አላህ ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁ ሚነል ኹብሲ ወልኸባኢስ ከወንድ ሸያጢኖችና ከሴት ሸያጢኖች ባንተ እጠበቃለሁ ይሉ ነበረ ማለት። ስለዚህ ወንድና ሴት ተብለው ይጠራሉ ማለት ነው። ወንድ አላቸው ሴትም አላቸው ማለት ነው። ቁርአንም ላይም እንደዚሁ በሱረቱል ጅን ምዕራፍ 72 ከቁጥር 6 ላይ ወአነሁ ካነ ሪጃሉ ሚነል ኢንሲ የዑዙነ ቢሪጃሊ ሚነል ጂኒ ፈዛዱሁም ረሀቃ ይላል። እነሆ ከሰዎች የሆኑ ወንዶች በጋኔን ወንዶች ይጠበቁ ነበር፣ በጋኔን ወንዶች ይጠበቁ ነበር። ስለዚህ ምን አላቸው? ወንድ ሴት ተብለው የሚጠሩ ናቸው። ታዲያ የሸይጣንና የጅን ልዩነት ምንድን ነው? በመጀመሪያ ወገኖቻችን ልታውቁ የሚገባው ሸይጣን የሚባል ፍጡር የለም። ታዲያ ምንድን ነው? በአፈጣጠር ደረጃ ሸይጣን ተብሎ የተፈጠረ ፍጡር የለም። ያለው ምንድን ነው ታዲያ? ባህሪ ነው። ባህሪ ለምሳሌ አንድ ሰው ሲሰርቅ ሌባ ይባላል አይደለ? ሌባ ይባላል። ሌባ የሚለው ማንነቱ አይደለም፣ ባህሪው ነው። ያ ባህሪው ደግሞ የመጣው ምንድነው? ሲሰርቅ። ልክ እንደዚሁ ሸይጣን የሚባሉት አካላቶችም አላህን በሚያምፁ ጊዜ ነው ሰይጣን ተብለው የሚጠሩት። ሰይጣን ተብለው የሚጠሩት አላህን በሚያምፁ ጊዜ ነው። ከእነዚህ ደግሞ ሰይጣን ተብለው የሚጠሩት ደግሞ ከሰውም አለ ከጅንም አለ። በማስረጃ እንመልከት። ከሰውም ጅኖች ከጅኖችም ሸያጢኖች አሉ፣ ከሰውም ሸያጢኖች አሉ። ሸይጣን ማለት ከአላህ ረህመት የራቀ ያፈነገጠ አላህን የካደ ማለት ነው። ስለዚህ ክርስቲያን ወገኖቻችን እናንተም ሸይጣን ተብላችሁ ልትጠሩ ትችላላችሁ። ምክንያቱም አላህን ስለማታመልኩ ከአላህ አምልኮ ውጭ ስለሆናችሁ ሸይጣን ልትባሉ ትችላላችሁ ማለት ነው። ችን አላህ ሱብሓነሁ ወተዓላ በሱረቱ ናስ ምዕራፍ 114 ከቁጥር 6 ላይ ምን ይላል? ሚነል ጅነቲ ወናስ ከጋኔን ሰዎች ከጋኔንና ከሰዎች ሰይጣናትን በአንተ እጠበቃለሁ በል ይላል።
የጋኔን ሰይጣኖች አሉ፣ እንደዚሁም ደግሞ የሰዎች ሰይጣኖች አሉ። ሰይጣኖቹ ነው አሁን እናንተ ጅን ሲባል ሰይጣን ነው የሚመስላችሁ። ለዛ ነው እንዴት የሰይጣን ወንድማማቾች ትሆናላችሁ ምናምን እያላችሁ የምታወሩት። ግልጽ ነው። አንድ ሰው ከጅን ጎሳ ሆኖ ልክ ከሰው ጎሳ ሆኖ ከሀዲ እንዳለ ሁሉ ከጅን ጎሳ ሆኖ ከሀዲ ከሆነ እሱ ወንድማችን አይደለም። ግልጽ ነው። እንደዚሁም ደግሞ ከሰው ጎሳ ሆኖ ሸይጣን ከሆነ ወይም ከአላህ መንገድ ያፈነገጠ ከሆነ አሁንም ወንድማችን አይደለም፣ ሙስሊም ወንድማችን አይደለም። በእምነት አንገናኝም ማለት ነው። ቦታ እንደዚሁ እንደሚለያዩ ሲናገር በሱረቱል አንዓም ምዕራፍ 6 ከቁጥር 112 ላይ እንደዚሁ ለነቢያት ሁሉ ከሰዎች እና ከጋኔኖች የሆኑ ሰይጣናትን ጠላት አደረግን አለ። ከጋኔኖች ሸይጣኖች አሉ፣ እንደዚሁም ደግሞ ከጅኖችም ሸይጣኖች አሉ። እነሱ ምን ይባላሉ? ከሃዲ ይባላሉ። ስለዚህ እነሱ ናቸው መጥፎ የሚባሉት እንጂ ጂኖች በአጠቃላይ መጥፎዎች አይደሉም። የሰለሙ ማለት ሙስሊም ከሆኑ ወይም አማኞች ከሆኑ በጣም ጥሩ የሆኑ አላህ ሱብሓነሁ ወተዓላ ፈሪ ልክ እንደ ሰው ናቸው ማለት ነው። ልክ መላእክቶች እንዳሉ ሁሉ ጅን ተብለው የሚጠሩትም እንደዚሁ ሰው ተብለው የሚጠሩት የራሳቸው ቀቢላ ያላቸው፣ ያው ነፃ ምርጫ ለመላእክቶች የላቸውም፣ ለጅኖች ግን ነፃ ምርጫ አላቸው። አላህን የመካድና የማመጽ ነፃ ምርጫ አላቸው። እንደዚሁም የማመንና የመገዛትም ነፃ ምርጫ አላቸው። ስለተፈጠሩበት ዓላማ ደግሞ ሲናገር አምላካችን አለ በሱረቱ አዛሪያት ምዕራፍ 51 ከቁጥር 56 ላይ ጋኔንና ሰውንም ሊገዙ እንጂ ለሌላ አልፈጠርኳቸውም ማለት። ስለዚህ የተፈጠሩበት ዓላማ ምንድነው? አላህን በብቸኝነት ሊገዙ ነው። አማኞች አሉ ወይ ሲባል አዎ አማኞች አሉ። በሱረቱል አህቃፍ ምዕራፍ 46 ከቁጥር 29 ላይ ምን ይላል? ከጋኔን የሆኑ ጭፍሮች ቁርአንን የሚያዳምጡ ሲሆኑ ወደ አንተ ባዞሩኝ ጊዜ አስታውስ። በተጣዱም ጊዜ ወይም ባዳመጡ ጊዜ ማለት ነው ዝም ብላችሁ አዳምጡ ተባባሉ፣ እርስ በርሳቸው ማለት ነው። ቁርአንን በሚሰሙ ጊዜ በተጨረሰም ጊዜ አስጠንቃቂዎች ሆነው ወደ ህዝቦቻቸው ተመለሱ። የራሳቸው ህዝብ አላቸው። ከዛ በኋላ አስጠንቃቂ ሆነው ወደ ህዝቦቻቸው ሄዱ፣ ቁርአንን ሊያስተምሩ ማለት ነው። ስለዚህ ምንድን አሉ? ከዚህ ጋር ስንመለከት አማኞች አሉ። ከሃዲያኖች ሲባል አዎ እነዚህ ከሃዲ የሆኑ ሻያጢኖችን ወይም ከጂን ጎሳ ወይም ከሰው ጎሳ የሆኑ ሻያጢኖችን አላህን የካዱን አካላቶችን ምንድን አድርገን ነው ልንይዛቸው የሚገባውን የሚል ስንመለከት አምላካችን አለ በተለያዩ የቁርአን አንቀጽ ላይ ከሰይጣን እንድንጠበቅ ሰይጣንን እርምጃዎቹን እንዳንከተል አምላካችን ተናግሯል። ለምሳሌ በምዕራፍ 2 ከቁጥር ሱረቱል በቀራ ምዕራፍ 2 ከቁጥር 168 ላይ የሰይጣንን እርምጃዎች አትከታተሉ ይላል። እንደዚሁም ምዕራፍ 2 ከቁጥር 208 ላይ በሱረቱል በቀራ ማለት ነው የሰይጣን እርምጃዎችን አትከተሉ ይላል። እንደ ሱረቱል አንዓም ምዕራፍ 6 ከቁጥር 146 ላይ የሰይጣንን እርምጃዎች አትከታተሉ ይላል። እንደዚሁም በተጨማሪ ሱረቱ ኑር ምዕራፍ 24 ከቁጥር 21 ላይ እናንተ ያመናችሁ የሰይጣንን እርምጃዎች አትከተሉ ብሎ ይከለክለናል። ተጨማሪም ደግሞ ጠላት አድርገን እንድንይዘው እንኳን አይደለም ወዳጅ እንኳን ወንድማችን ሊሆንና ቀርቶ ጠላት አድርገን እንድንይዘው አምላካችን አላህ በሱረቱል ፋጢር ምዕራፍ 35 ከቁጥር 6 ላይ إن الشيطان لكم عدو فاتخذوه عدوا ብሎ አምላካችን አላህ ገልጾልናል። ሰይጣን ለእናንተ ጠላት ነውና ስለዚህ ጠላት አድርጋችሁ ያዙት፣ ተከታዮቹንም የሚጣራው ከእሳት ጓዶች እንደሆኑ ብቻ ነው እያለ ይናገራል። ሰይጣንን የተከተለ እሳት ነው የሚገባው። ክርስቲያን ወገኖቻችን ስለሙ ሰላም ትሆናላችሁ፣ እሳት እንዳትገቡ። ታዲያ ሰይጣን በእኛ ላይ ቅዋ አለው ወይ ኃይል አለው ወይ ስንል የለውም። በጣም ደካማ ፍጡር እንደሆነ አምላካችን አላህ በሱረቱል ሂጅር ምዕራፍ 15 ከቁጥር 42 ላይ إن عبادي ليس لك عليهم سلطان إلا من اتبعك من الغاوين ይላል። እነሆ ባሮቼ በእነርሱ ላይ ለአንተ ስልጣን የለህም ከጠማሞቹ የተከተለ ሰው ብቻ ሲቀር። እናንተ ክርስቲያን ወገኖቻችን ሰይጣንን ስለምትከታተሉ ምናልባት በእናንተ ላይ ስልጣን ሊኖረው ይችላል። በእኛ ላይ ግን ስልጣን የለውም ሰይጣን። አላህ ሱብሓነሁ ወተዓላ በሱረቱል ኒሳ ምዕራፍ 4 ቁጥር 76 ላይ ምን ይላል አምላካችን አለ إن كيد الشيطان كان ضعيفا ይለናል። የሰይጣን ተንኮል በጣም ደካማ ነው እያለ ይነግረናል ማለት ነው። እንግዲህ የነበረን ቆይታ ይሄን ይመስል ነበረ። ክርስቲያን ወገኖቻችንም ሙስሊም ወንድሞችን እህቶችም ግንዛቤ ይኖራቸው ዘንድ share እያደረጋችሁ duet እያደረጋችሁ ብታስተላልፉልኝ በጣም ደስ ይለኛል። በጣም አመሰግናለሁ። ጂንና ሸያጢን የዚህን ያክል ልዩነት አለው። አፈጣጠራቸውም አኳኋናቸውም ሁሉ ነገራቸው ይለያያሉ። ስለዚህ ይህንን ነገር ለይታችሁ ጥያቄ እንኳን ስትጠይቁ ከእውቀት አንጻር ቢሆን በጣም አሪፍ ነው ብዬ አስባለሁ። ሰላም ወሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ሀያት ኬሚሴ YouTube channel ን subscribe፣ share፣ like በማድረግ ቤተሰብ ሁኑኝ፣ እንድታበረታቱኝ እላለሁኝ። Subscribe ያደረጋችሁኝም በጣም አመሰግናለሁ። ቪዲዮውን እንድታዩልኝ፣ አዲስ የሆናችሁ ደግሞ subscribe፣ like እንዲሁም comment እንዳትረሱ ላለው። ዛሬ እንግዲህ ይኸው እንዳዳመጣችሁት ቪዲዮ ይህን ይመስላል ማለት ነው። አንድ ወገናችን የተናገረው ነገር እንደውም ባለፈው እኔ እሱን እንትን አላልኩትም እዚህ ላይ እንጂ እየሰማሁት ነበር፣ እህታችንም እንዳዳመጠችው ማለት ነው። እንደውም የጅን ወንድምና የጅን እህት ካላችሁ አባታችሁ ማን ነው እያለ ነው የሚናገረው። እና እኛ ሲጀመር እስልምና አላህ አይወልድም አይወለድም ነው። ይሄ የታወቀ ነው። የሰው ልጅ እንዴት ፈጣሪ ፈጥሮ ፈጥሮ እንዴት አባት ሊባል ይችላል? እና አላህ አይወልድም አይወለድም። ስለዚህ ለማንኛችንም የፈጠረን አምላክ እንጂ አባታችን ሊሆን አይችልም ማለት ነው። ስለዚህ እህታችን በጣም እናመሰግናለን። አብራርታ ግልጽ አድርጋ እንግዲህ በዚህ መልኩ መልስ ሰጥታለች ማለት ነው። እና እሷ እንዳለችው እውቀቱ ኖሯችሁ ጥያቄ ብታነሱ ያለችው ትክክል ነው፣ እውነት ለመናገር ማለት ነው። እውቀት ሳይኖረን ዝም ብላችሁ አትዘፈቁ። እውነት ለመናገር እኔ የእስልምና እምነት ተከታይ ስለሆንኩኝ ሳይሆን እንደው መቼም እውነት ትመራለች። ስለዚህ የእስልምና ሃይማኖት ተከታይ ኡስታዞቻችንን እንዲሁም ታዳጊ እህት ወንድሞቻችን፣ ሃይማኖት የሚያስተምሩ ወንድም እህቶቻችንን አትችሏቸውም። ምክንያቱም እነሱ በማስረጃ ትክክለኛ መንገድ ላይም ስለቆሙ እንደገና ደግሞ ቀርተው አንብበው ስለሚመጡ አትችሏቸውም። ሁልጊዜም ቢሆን እውነት አሸናፊ ነው። ስለዚህ ዝም ብላችሁ የህፃን ልጅ ጥያቄ የማያነሳውን እየለቃቀማችሁ የማይሆነውን ነገር ጥያቄ ብላችሁ እንደው social media ላይ ባትወጡ በጣም ደስ የሚል ነገር ነው ማለት ነው እኔ የምነግራችሁ። ምክንያቱም ብዙ የሃይማኖት አባት የሚባሉት ራሱ ከነ ኡስታዝ አቡ ሀይደር ጋር ሁሉ ክርክር ተደርጎ ማንም እንትን የሚል የለም። እንደገና ሌሎችም ሌሎችም አሉ። ኦርቶዶክስ ብቻ ሳይሆን ጴንጤዎችም ራሱ ማለት ነው እንደዚህ በጣም በሚያሳዝን ሁኔታ በቃ እናሸንፋለን እንከራከራለን ብለው አፋቸውን ዘግተው የሚመለሱበት። አንብባችሁ በስነ ስርዓት አውቃችሁ በደንብ እኮ ብታነቡ ሲጀመር ፍራቻ ያለባችሁ ይመስለኛል ማለት ነው። ወደ እስልምና እንገባለን የማለቱ ነገር ፍራቻ ስላለባችሁ ደፍራችሁ አታነቡትም ማለት ነው። ግን የኛ ኡስታዞች የኛ ታዳጊ ወጣቶች እንዴት መጽሐፍ ቅዱሳችሁን እያነበቡ እንደሚመልሱላችሁ ልትገነዘቡ ይገባል። የእናንተን መጽሐፍ ቅዱስ የሚያነቡት እውነትን ለማወቅ ነው፣ እውነትን ለማመዛዘን፣ እናንተ የምታመጡትን ጥያቄ መልስ ለመስጠት ነው የሚያነቡት መጽሐፍ ቅዱሳችሁን እንጂ ቁርአን ከበቂ በላይ ነው ማለት ነው። ለኛ ቁርአንን ከቀሩ ከበቂ በላይ ነው። ግን በቃ ለእናንተ መልስ ለመስጠት የእናንተን መጽሐፍ ቅዱስ የሚያነቡት እውቀት ይዘው መልስ በእውነትም በተመሰረተ ነገር ላይ መልስ ለመስጠት ነው። ስለዚህ እናንተም ደግሞ እውነት አለን ብላችሁ ስትቀርቡ ትክክለኛ የሆነ ማስረጃ ይዛችሁ መቅረብ አለባችሁ። ዝም ብላችሁ የህፃናት ጨዋታ አታደርጉት። እስኪ ቀጣዩን ቪዲዮ እንየው። ቀጣዩ ቪዲዮ ምንድን ነው የሚለው? እንግዲህ አንዲት እህታችን ነች። እዚህ ጋ እኔ ክርስቲያን ወገኖቼ አንዳንድ ጊዜ እውነት ስንናገር የሆነ ቅሬታ መቀየም ምናምን ሊኖር ይችላል። ያ አይደለም፣ እውነቱን መቀበል አለብን። አንዲት ክርስቲያን ወገናችን ምን ብላ ነው እንግዲህ ቪዲዮውን ቀጥዬ አቀርብላችኋለሁ፣ ትሰሙታላችሁ ከሷው። የሰው ልጅ ሲወለድ ሙስሊም ሆኖ ነው የሚወለደው ይባላል። ይሄ የአሮጊቶች ጨዋታ ነው የሚል ጥያቄ ነው ወይም ደግሞ ንግግር ነው ያደረገችው ማለት ነው። ይሄ ግልጽና ግልጽ ነው። የሰው ልጅ አእምሮ ያለ ሁሉ የሚያምንበት ነው። እናንተም ኦርቶዶክሶች ሳትቀሩ ታምኑበታላችሁ። እኔ በስነ ስርዓት እውነቴን ነው የምላችሁ። እኔ የክርስቲያን ጓደኛ አዲስ አበባ ላይ ስኖር አብራኝ የተማረች፣ ትዳር የያዘች፣ በጣም የምወዳት የቄስ ሚስት አብረን ስንማር ኖረን ቄስ ነው ያገባችው። ዲያቆን ነበር፣ ቅስና ወሰደ። በስነ ስርዓት እናወራ ነበር እና ምንድን ነው የምትለኝ፣ ወልዳ እንኳ ጸበል ካልተረጨ ቤቱ እሷም ካልተረጨች ቄሶች አይገቡም እዛ ቤት።
መጀመሪያ ቄሱ ረጭቶ ለምንድን ነው ስላት፣ ጸበል ለምን ይረጫል ስላት፣ እኔ ራሱ ምንድን ነው ያለችኝ? አንድ ሴት ልጅ ስትወልድ ሙስሊም ስለምትሆን ግዴታ ጸበል፣ አስተግፍሩላህ ብቻ እኔ እንጃ በጣም በሚያሳዝን ሁኔታ። ስለዚህ ራሳችሁ እየተናገራችሁት ነው ማለት ነው። ቄሶቹም ዲያቆኖቹም አይደለም አንዳንድ መጽሐፍ ቅዱስን ያላነበባችሁ እህቶቻችን ተውትና የሃይማኖት አባት የተባለው እንኳ ገብቶ አንዲት ሴት ልጅ ስትወልድ ጸበል የሚረጨው ሙስሊም ሆነች ብለው ስለሚያምኑ ማለት ነው። በዚህ ደረጃ ነው። ስለዚህ አይደለም ስትወለጅ ይቅርና ስትወለጅማ ሙስሊም ነሽ፣ ተወልደሽ አድገሽ አግብተሽ ስትወልጂ ደግሞ ተመልሰሽ ወደ እስልምና ትገቢያለሽ ማለት ነው። በእናንተ አካሄድ ገባችሁ አይደለ? በቃ እስልምና የተፈጠራችሁበት ሃይማኖት ነው። ይሄንን ተቀበሉት። ስትወለጅ ሙስሊም ነበርሽ። ጸበል ተረጭቶ ነው እንደገና የክርስትና ስም ተብሎ ብቻ process ኡ እናንተ ናችሁ የምታውቁት፣ እኛ አናውቅም ማለት ነው። በዛ ደረጃ ነው ክርስቲያን ሆንኩ ምንትዩ። ነገር ግን ስትወለጅ ብቻ ሳይሆን ስትወልጅም አንቺ ሙስሊም ነሽ። ይህንን እወቂ። እና ታዲያ አንዲት ሴት ልጅ ስትወልድ ለምንድነው ጸበል የሚረጨው ቤቷ? ለምንድነው ጸበል ሳይረጭ ሌላ ሰው የማይገባው ቤቷ? ቄሶች፣ እነዚህ ዲያቆናቶች ምናምን የማይገቡት ህጉን ታውቁታላችሁ እናንተ ዞሮ ማን እንደማይገባ ማን መግባት እንዳለበት አንዲት ሴት ልጅ ስትወልድ ማለት ነው። ይሄ እውነት ነው። እየመረራችሁ ዋጡት። ለምንድነው እንደዛ የሚሆነው? ሙስሊም ስለምትሆን። አያችሁ፣ ሙስሊም ስለምትሆን ጸበል የሚባለውን ውሃ ካረጫችሁ እናንተ እዛ ቤት አትገቡም። እኛ ይህንን ስንናገር ግን እዚህ ጋር እውነት እውነት ነው፣ እውነቱን መነጋገር ነው። መቀያየም የሚባል ነገር የለም። እዚህ ጋር እኔ ይቅርታ አድርጉልኝ የምትቀየሙ ልጆች፣ ምክንያቱም እኛ በማህበራዊ ኢትዮጵያውያን ስንባል የክርስቲያን ጓደኞች አሉን፣ የሙስሊም ጓደኞች ክርስቲያኑ አላቸው አለ አይደለ? በቃ የምናውቀው ነው አኗኗራችንን፣ ማህበራዊ በጣም የምንወዳቸው የምናከብራቸው በማህበራዊ ኑሮ በቃ በጉርብትናም ይሁን በጓደኝነትም ይሁን የምንኖረው ጓደኞች አሉን። እውነቱን ስንናገር ቅር አይበላችሁ። በቃ ተመራመሩ። እናንተ አንድ የእስልምና ተከታይ እንደዚህ እንደዚህ ሲላችሁ መጽሐፋችሁን ዞራችሁ አንብቡ። እኔ መጽሐፋችሁን አንብቤ አይደለም ስለ ወለደች ሴት የምናገረው፣ በስነ ስርዓት የራሴ ጓደኛ የሆነችው ቄስ ያገባችዋ ልጅ ቄሱ ራሱ ዲያቆን በነበረበት ሰዓት ይነግረን ነበረ። ለምንድን ነው ሴት ልጅ ስትወልድ እንደዚህ የሚሆነው ስለው ሙስሊም ስለምትሆን ጸበል መረጨት አለበት። አያችሁ አይደለ? አንቺ ስትወለጅ ብቻ አይደለም እህቴ ሙስሊም የነበርሽው። ከተወለድሽ በኋላ ጸበል ተረጭተሽ ክርስቲያን ከተባልሽ በኋላ ተመልሰሽ ስትወልጂ ሙስሊም ነው የምትሆኚው። ስለዚህ ጸበሉ ነው ማለት ነው አንቺን ይቀይራል ብለሽ የምታምኚው ያ አይደለም። ስለዚህ አንቺን ደስ እንዳልሽ ማመን ትችያለሽ። ነገር ግን አንድ ነገር መረራችሁም ጣፈጣችሁም የምታውቁት የሰው ልጅ ሁሉ ሲወለድ ሙስሊሞች ናቸው። የተወለዱበት ሃይማኖት እስልምና ብቻ ነው። ይህንን እወቁት። ታዲያ እንደዛ በእስልምና ካልተወለዳችሁ ለምን በጸበል ትቀየራላችሁ? ለምን ጸበል ትረጫላችሁ? እስኪ እውነቱ ለምንድን ነው እንደዛ የሆነው? ቀጣዩን ለማንኛውም ይህን እያወቃችሁ ስለሆነ የምትናገሩት የአሮጊት ጨዋታ ምናምን የምትሉት ይሄ የአሮጊት ጨዋታ አይደለም። እውነትና እውነት ነው። ይሄ ትክክለኛ ነገር ነው። ወንድማችን የሚሰጣት መልስ አለ ለዚች ልጅ። ሌሎችም ጥያቄዎች አሉ። ኢስላማዊ ላ ኢፍትሐዊ ነው ያለችው፣ ይቅርታ፣ ኢፍትሐዊ ሃይማኖት ቢኖር የእስልምና ሃይማኖት ነው ብላ ተናግራለች። እንደውም ወላሂ እውነት ለመናገር እውነትን አትወዱም እናንተ። ምክንያቱም እውነትን የማይወድ ሰው ሁልጊዜም ቢሆን እውነትን በተቃራኒው ነው እንጂ እውነትን አይቀበልም። ስለዚህ ኢስላም ደግሞ ኢፍትሐዊ አይደለም። እውነት ፍትሐዊ ሃይማኖት ቢኖር እስልምና ነው። አላህ መጨረሻችንን በእስልምና አላህ ያደርግልን ኢንሻአላህ። እንግዲህ አላህ ደግሞ የመረጣቸውንም አላህ ወደኛ ያምጣቸው። አላህ የመረጠውን ወደ እስልምና የሚያመጣውና አላህ የመረጣቸው ለወገኖቻችን ማለት ነው። አላህ የመረጠው መምጣቱ አይቀርም። እኛንም ደግሞ በተወለድንበት ጸንተን እስከ ህይወታችን ፍጻሜ ድረስ በዚሁ በእስልምና ላይ የምንጸና ባሪያዎቹ አላህ ያድርገን እላለሁኝ። እስኪ የወንድማችንን የልጅቷንና የወንድማችንን መልስ ደግሞ ቀጣዩን ቪዲዮ እለቅላችኋለሁ። በእኔ በኩል እዚህ ላይ ልሰናበታችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮውን ተከታተሉት ማለት ነው። እኔ የምለውን ብያለሁ። ደግሞ በበለጠ እውቀት ያላቸው ወንድሞቻችን እያስተማሩ ስለሆነ ተማሩ። እናንተ መጽሐፍ ቅዱሳችሁንም አንብቡ። መልካም ቆይታ።
እንደዛ ተደርጎ የተፈጠረ አይደለም። አንድም ቦታ ላይ እንደዛ የሚል የለም። ይልቁንም የሰው ልጅ ሲፈጠር ሙስሊም ነው የሚል ምንድን ነው? የአሮጊቶች ተረት ተረት ነው።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ለዚህ ወገናችን መልስ የሚሰጥ ይሆናል። ግን የሚሰራቸው ቪዲዮዎች እይታ የለውም። ስለዛ በተቻለ አቅም copy link እና share እንድታደርጉልኝ በአክብሮት ጠይቃለሁ። ወደ ቪዲዮ።
በዚች ትንሽ እድሜ በዚች ዓለም ላይ ብዙ ሃይማኖተኞችን እንደገና ብዙ የሃይማኖት አይነቶችን አይቻለሁኝ። በታሪክም ደረጃ በ doctrine ም ደረጃ አይቻለሁኝ። እንደገና አልፎ ተርፎ atheist የሆኑ ሃይማኖት
እሺ ህፃኗ አሮጊት እስኪ ቀጥይ። አይ ራስሽ ስላልሽ ነው ይቅርታ፣ ስድብ ከሆነ ማለት ነው። Atheist አይባልም። አስተካክለሽ ለመጥራት ሞክሪ። ካስተማሮች ተማሪ ሄደሽ።
እስላሞች ያለ ራስ ወዳድ እንዲሁም ደግሞ ኢፍትሐዊ አማኞች አይቼም ሰምቼም አላውቅም።
እሺ፣ ሙስሊሞች ፍትሃዊ መሆናቸውን እና ለሀቅ የሚኖሩ መሆናቸውን አይደለም አንቺ አረብ ሀገር ላይ አረብ ቤት ላይ የሚሰሩት አብዛኛው እህቶች ያውቃሉ። አንዳንድ የተበላሹ አረቦች ሊኖሩ ይችላሉ። አረብ ሀገራትን ያዩት በደንብ ያውቃሉ ብዬ ተስፋ አደርጋለሁ። ነገር ግን ይህን አይደለም ራሱ እንደዛ ካልሽ ደግሞ እኔ ይህ ፍትሃዊነትን ያገኘሁት መጽሐፍ ቅዱስ ውስጥ ላይ ነው። ስለዛ መጽሐፍ ቅዱስ አንብቤ ያለው ቁርአን እንዲያደርግ ያለው የምትይ ሴትዮ ከዚህ በፊት ላነሳሁት ሙግትም መልስ አልመለስሽም። አሁንም እንድትመልሽ እፈልጋለሁ። ይህ ፍትሃዊነትን ያገኘሁትና ያየሁት በመጽሐፍ ቅዱስ ውስጥ ነው እያልኩሽ ያለሁት። Screen ላይ እየለጠፍኩ አነብልሻለሁ። ምክንያቱም ያነበብሽ አይመስለኝም። መልስ ደግሞ እጠብቃለሁ። እንደምታየው በመዝሙረ ዳዊት ምዕራፍ 137 አንቀጽ 8 ላይ አንቺ ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በዓላት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። አሁን የባቢሎን ወራዳዋ ለሰረችው ስራ ህፃናቶች ይዞ በዓላት ላይ የሚፈጠፍጥ የተመሰገነ ነው እያለ ነው። ህፃናቶች ምን ባጠፉ ነው? የፍትሃዊነት አንድ ለምንድን ነው ህፃናቶች በዓለት ላይ የሚፈጠፈጡት? ጥያቄ ነው። ሁለተኛ በትንቢተ ኢሳያስ ምዕራፍ 13 ቁጥር 5 ላይ እግዚአብሔርና የቁጣ የጦር ዕቃ ምድርን ሁሉ ያጠፉ ዘንድ ከሩቅ አገር ከሰማይ ዳርቻ ይመጣሉ። ማንና ማ? እግዚአብሔርና የቁጣው የጦር ዕቃ። እዛው 13 ላይ ይሄ የጦር ዕቃና እግዚአብሔር ከመጡ በኋላ 16 ላይ ሕፃናቶቻቸውንም በፊታቸው ይጨፈጭፋሉ፣ ቤቶቻቸውንም ይበዘብዛሉ፣ ሚስቶቻቸውንም ያነውራሉ። እነሆ ብር የማይሹት ወርቅም የማያምራቸው ሜዶናውያን በላያቸው አስነሳለሁ ይላል። ስለዛ ሕፃናት ምንም የማያውቁት ለምንድን ነው የሚጨፈጨፉት ነው ጥያቄ ነው። በአንደኛ ሳሙኤል ምዕራፍ 15 ከቁጥር 3 አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴንና ሕፃኑን፣ በሬውንና በጉን፣ ግመሉንም አህያውንም ግደል። ስለዛ እዚህ ጋር አንድ ወንድ፣ ሁለት ሴት፣ ሶስት ብላቴና፣ አራት ሕፃን፣ አምስት በሬ፣ ስድስት በግ፣ ሰባት ግመል፣ ስምንት አህያ እንደዚህን ሁሉ ጨፍጭፋቸው አሊያም ደግሞ ግደላቸው ይላል። ግደል። ስለዛ አንድ ወንዱና ሴቱ ቢያንስ ምን አደረጉ? አማሌቅ ድሮ ላጠፋው ጥፋት ዘመናት ካለፈ በኋላ እነዚህ ሁሉ የሚገደሉበት ኢፍትሐዊነት አይደለም ወይ? ለምንድን ነው ህፃናትና ብላቴናዎችንም ጭምር ሽማግሌዎችን ጎበዙን እያለ የምናገርበት አለ? ከፈለሽ አመጣልሻለሁ። ለምን ሆነ? ስለዛ የእኔ ጥያቄ ይህን ይመስላል። ተጨማሪ መጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ የእግዚአብሔር መንፈስ በላዩ በኃይል ወረደ፣ ወደ አስቀሎናም ወረደ። ከዛም 30 ሰዎችን ገሎ እንቆቅልሽን ለፈቱት ሰዎች ሰጠ ይላል። ለእንቆቅልሽ ብሎ የእግዚአብሔር መንፈስ ወርዶ ሰውን የሚጨፈጭፍበት ምን አይነት ፍትሐዊነት ነው? ይህንን መልሽ። አንቺ ደግሞ ሙስሊሞችን ስትወቅሺ ቁርአን ላይ የሌለ እንደሆነ እስልምና የማያስተምር እንደሆነ እንዲህ ብለሽ ተናግረሻል።
ይችን ልጅ ምን አድርጊ ነው የምትሏት? ምንድን ነው ያደረገችው? የሰውን ልጅ ነፍስ ለመቅጠፍ ይህን ያክል የሚያስሮጣችሁ ነገር ምንድን ነው? ምንድን ነው ያጠፋችሁ? እናንተ በሀዲሶቻችሁ፣ በቁርአናችሁ፣ እንደገና ደግሞ በተፍሲራችሁ አታምኑ?
ያው ሌላውን በቁርአንና ሐዲስ ተፍሲሮች ላይ ካመናችሁ እንደዚህ አይነት ድርጊት አትፈጽሙም ነው ባጭሩ። በእርግጥ ያንንም ቃል ኃይለ ቃል በእስላም ባለው ጥላቻ ስለተናገርሽ ሙስሊሞችን የወቀስሽው ስለሆነ ምንም ሊያደርግልሽ አልችልም። ነገር ግን ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይገደል የሚለውን የመጽሐፍ ቅዱስ አንቀጽ አላነበብሽ እንዴ? የእግዚአብሔርን ስም የሚሰድብ ይገደል የሚለውን የመጽሐፍ ቅዱስ ጥቅስ አላነበብሽም እንዴ? ችግር የለም። ያኛውን አሁን የጠየኩትን ከመለስሽ በኋላ ጨምርልሻለሁ። እሺ ጨምርልሻለሁ። ወደ ቀጣይ
ናችኋል። ተገደሉን ተፈለጡልን ብለናል። ለጉልበተኞች አሳልፈን ሰጥተናችኋል። ለባለ ጊዜ ለሆኑት ይህ አማኞች ሰዎች አሳልፈን ሰጥተናችኋል። ይህን አድርገን አናውቅም።
እኛ አምላክ ብለን የምናመልከው ኢየሱስን ስናመልክ ይሄን ያክል ስትሰድቡትና ስንት ስትሉት እንደዚህ ላይ ከሌለ ሰው አሳልፈን ሰጥተን እናውቃለን ወይ አልሽ። በመጀመሪያ የትኛው ሙስሊም ነው ኢየሱስን የተሳደበው? የትኛው ሙስሊም? የትኛው ሙስሊም ነው የተሳደበው? እስኪ ዲቃላ የሚሉት እና ሐሰተኛ ነቢይ የሚሉት አይሁዶች ናቸው። እኛ ብለን አናውቅም። እኛ ነቢይ፣ መልእክተኛ፣ አገልጋይ፣ ባሪያ ነው ብለን የምናምነው። ይህን ደግሞ ቁርአንን ይተውና ከመጽሐፍ ቅዱስ ለአንቺ ለመሰሎች መጽሐፍ ቅዱስ አንብበናል ለሚሉት ሳያነቡ ዳስሶ ላለፉት መልስ እንዲሆን ትንቢተ ኢሳይያስ ምዕራፍ 49 ኦርቶዶክስ እንደመሆንሽ መጠን ምዕራፍ 49 ከቁጥር 1 ለሴቶች ሆይ ስሙ እናንተ በሩቅ ያላችሁ አሕዛብ አድምጡ፣ እግዚአብሔር ከማህፀን ጠርቶኛል አለ። ከሴት ማህፀን የተጠራ ነው ብለን እኛ የምናምነው። ከእናቴ ሆድ ጀምሮ ስሜን አንስቶኛል አለ። ከሴት ማህፀን ነው ስም የተወሰው ነው፣ ከዛ ቤት የለም ብለን ነው የምናምነው። አፌንም እንደተሳለ ሰይፍ አድርጎኛል። አዎ ተደርገዋል። በእጅ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል፣ በሰገባሙ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁም አለኝ ይላል። ስለዛ ባሪያ ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 እነሆ ደግፌ ያዝኩት ባሪያዬ፣ ተደግፎ የተያዘ ባሪያ ነው። መጽሐፍ ቅዱስሽ ነው የሚለው፣ እኔ አይደለሁም። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ገብተሽው፣ ይህ ትንቢት ደግሞ ማቴዎስ ወንጌል ምዕራፍ 12 18 ላይ ገብተሽው ለኢየሱስ እንደሆነ ማለት ነው። ማርቆስ ወንጌል 6:4 ላይ ነብይ ነኝ ብለዋል፣ ራሱ ነብይ ነው። ዮሐንስ 17:3 ላይ መልእክተኛ ነኝ ብለዋል፣ መልእክተኛ ነው። ዮሐንስ 5:30 ላይ ከራሴ አንዳች ሊያደርግ የማልችል የተላኩ ነኝ ብለዋል፣ የተላኩትን ትእዛዝ የሚፈጽም ነኝ ብለዋል፣ መልእክተኛ ነው። ሙስሊሞች ናቸው የተሳደቡት፣ ዮሐንስ ነው የተሳደበው። እንደዛ ከሆነ ሙስሊሞች ነብይ ያሉት ከመጽሐፍ ቅዱስ ሳይሆን ከቁርአን አንስተው ነው። መጽሐፍ ቅዱስ ላይ ደግሞ ነብይ እያለ ነው። ነብይ ማለት ስድብ ከሆነ ቀድመሽ መውቀስ አለብሽ፣ እኔን ሳይሆን ሙስሊሞችን ሳይሆን ማርቆስን ውቀሽው 6:4 ላይ ለተናገረው ንግግር ኢየሱስ ነቢይ በገዛ ሀገሩ በገዛ ዘመዶቹ ብለዋል። ሉቃስን ወቀሽው ምዕራፍ 7 ላይ ጠቅሶ አስቀምጠዋል። ሙታንን ቀስቅሶ እንኳን ታላቅ ነቢይ በእኛ መካከል ተነስቷል ብሎ ተናግሯል። ዮሐንስን ወቀሽው እውሩ ነቢይ ነው ብሎ ያመነበትን። ኢሳያስን ውቀሽው፣ ማቴዎስን ውቀሽው ባራ ተብሎ ስለተጠቀሰ እኛን ሳይሆን እነሱን መውቀስ አለብሽ። እኛን ሳይሆን እነሱን መሳደብ አለብሽ። እኛን ሳይሆን እነሱን ካሉበት ምናልባት ካሉ የሉም ለካ አይ ፈልገሻቸው አሳልፈሽ ስጭልን ነበረ። ተይው በቃ አታገኛቸው። ዞሮ እነሱ ናቸው የተሳደቡት። ኢየሱስ የተሰደበበትን መጽሐፍ ቅዱስ ተሸክመሽ መጥተሽ ሙስሊሞችን ትወቅሻለሽ እንዴ? ነብይ ማለት መሳደብ ከሆነ አንቺ ተሸክመሽ ያለሽው ኢየሱስ የተሰደበው መጽሐፍ ነው። ይሄንን ሰው የማይደርስበት ቦታ ላይ አንጠልጥለሽ አስቀምጠሽ ምን መሆን አለብሽ? ሌላ መጽሐፍ ማጻፍ አለብሽ። በምትፈልገው ሁኔታ አምላክ ነው የምትቆ ከኦሪት ዘፍጥረት እስከ ራዕይ ድረስ አምላክ ነኝ ያለበት የለም፣ አታመጡ። አሁንም ኢየሱስን ነብይ ስንል ትክክለኛ ማንነትና ምንነቱን ነው። ኢየሱስ ነብይም ነው። ለእስራኤል ተላላከ ነው ስንል መጽሐፍ ቅዱስም ራሱ ይናገራል። ዮሐንስ ማቴዎስ 15 ከ22 ቀጥለሽ ማየት ትችላለሽ። ለነገሩ ብዙ ስለምትለፈልህ ማስረጃ ለመስጠት 10 ደቂቃ በቂ አይደለም። መለስ።